በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ምን እበላለሁ? ምን እጠጣለሁ? ልጆቼ ምን ይሆናሉ? ቤተሰቤ ምን ይሆናል? ኢትዮጵያ ምን ትሆናለች? ጭንቀታችንን የሚያቀለው ጸሎት ነው። ሕይወት ከምግብ፣ ሰውነት እስከ ልብስ አይበልጥምን? እግር የሰጠህ አምላክ ጫማ እንደሚያስፈልግህ ያውቃል። ስለዚህ አትጨነቅ። እግር ይበልጣል ከጫማ፣ ሰውነት ይበልጣል ከልብስ። መጨነቅ negative power ን activate ማድረግ ብቻ ነው የሚችለው። የልጄ ጉዳይ ያሳስበኛል። Pray for him, pray for her, don't worry። እግዚአብሔር he will take care of them። በጨነቀኝ ጊዜ ምን አደረግኩኛል? እግዚአብሔርን ጠራሁት። እርሱ ስለ እናንተ ስለሚያስብ፣ እሱ ካንተ የተሻለ ላንተ ያስባል። አንቺ ለልጆችሽ ከምታስቢው በላይ ጌታ ያስብላቸዋል። ከዛ ከጸለይክበት በኋላ ዲያብሎስ ሊያስታውስ ሲል no, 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 no፣ ጸልዬበታለሁ፣ ለጌታ ነግሬዋለሁ። መጨነቅ ትዕቢት እንደሆነ እወቁ። ጉዳዩን በራሴ ፈተዋለሁ ማለት ነው። የሚያስጨንቀን በእርሱ ላይ ስንጥል ምን ይሆናል? የእግዚአብሔር ሰላም፣ ሰላማችሁ ሙልት ይላል። ምንድነው የእግዚአብሔር ሰላም? ዙሪያችሁ የሚሆነውን ነገር ሁሉ አልፎ የሚሄድ። ስለ ማንኛውም ነገር ምን አትበሉ አለ? አትጨነቁ። Be careful for nothing. አትጨነቁ አለ ስለ ልብስ። ልብስ የጭንቀትህ case አይሁን። እናንተ እምነት የጎደላችሁ፣ በቃ ይሄ ነገር የጭንቀቱ ጉዳይ የእምነት ጉዳይ ነው አለ። እግዚአብሔር አበባን የሚያለብስ ከሆነ የሜዳን አበባ አንተን የተሻለ ያለብስሃል። Just believe him. Anything፣ በቃ ምድር ላይ ያለ መልካም ነገር ሁሉ ያመጣላችኋል። ስለዚህ ቁጥር 31 ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። በቃ ሶስት ነገር አትጨነቁ ብሏል። አንደኛው ምን እንበላለን፣ ሁለተኛው ምን እንጠጣለን፣ ሶስተኛው ምን እንለብሳለን ብላችሁ። አሕዛብ አለ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉና። Wow! የአሕዛብ የመጨረሻ የኑሮ ግን መብላት፣ መጠጣት፣ መልበስ፣ መቅጣት፣ ሐዋሳ መሄድ፣ መዝናናት፣ እንትን ደግሞ ትንሽ ደግሞ ጠርቀም ሲል ዱባይ መሄድ፣ ሌላ ምንም life የላቸው። መብላት፣ ከዛ መጨፈር፣ ፓርቲ ማዘጋጀት። ምን ያርጉ ታዲያ? ቆይ ምን ያርጉ? ወንጌል አይሰብኩ፣ አይጸልዩ፣ ኳስ ማየት፣ በቃ ሌላ ነገር የላቸው። አሕዛብ ይሄንን ነው የሚፈልጉት አለ። የሚገርም ነው። ስለዚህ እነዚህ አሕዛብ እነዚህ ነገሮች ለማግኘት ይጨነቃል። የሰማይ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ። Oh my God! እኔ እንዴት እኔ እኮ ሳነብ በቃ እውነቱን እንደሆነ አውቃለሁ። እግዚአብሔር እንደምበላ ያውቃል፣ እንደምለብስ ያውቃል። ከዛ በቃ I remember ቁጭ ብዬ ጌታ እኮ የኔን የቤት ቁጥር ያውቀዋል እላለሁ። እንዴ እኔ ምግብ አሁን ቢጠፋብኝ እግዚአብሔር የኔን ቤት አያውቀውም እንዴ ጌታ ወይ ምናምን ስል የሆነ ሰው በፌስታል አስቤዛ ይዞ ይመጣል። ልጠይቃችሁ እኮ ብዬ ምናምን ብሎ የ600 ብር አስቤዛ የዛሬ ስንት ዓመት በቃ በቃ ከዛ ቁቤ ደግሞ ትችላለች ስድስት አይነት ወጥ ምን አለበት ሶስቱን ለዛሬ ሶስቱን ለነገ ብታደርገው እያልኩ እበላለሁ። ስድስት ወጥ የሚገርም ነው። ስድስት አይነት ወጥ ትሰራበታለች። 1 ኪሎ ስጋ wisdom እኮ ነው። አንቺ 1 ኪሎ ራሱ ተፈልጎ አይገኝም ስጋው። የሙያ እጥረት አለ። ከዛ እነዚህ ነገሮች ለማግኘት ይጨነቃሉ አለ። የሰማይ አባታችሁ እነዚህ ነገሮች ለእናንተ ከሁሉ አስቀድማችሁ ግን የእግዚአብሔር መንግስትና ጽድቁን እሹ፣ እነዚህ ሁሉ ይጨመሩላችኋል። ስለዚህ ለነገ በማሰብ አትጨነቁ። ይህ የምንጨነቀው ለመቼ ነው? ለነገ ነው። ነገ ልጄ ምን ይሆናል? ምን ይሆናል? አንተ ምን ሆንክ? አንተ ምንም ሳትሆን ለልጅ ትጨነቃል። የነገ ጭንቀት ለነገ ይደር ማለት። ከዛ ስሙት ኢየሱስ ያለው እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና። አይገርምም? ነገ የራሱ ችግር ይዞ ይመጣል። ስለዚህ ሲደርስ ለነገ እዛው ተፈተዋል። አታሳድ፣ ወደፊት አትጨነቃል።
ነገ የሚመጣ ችግር አንተ የዛሬን ለነገ ስትጨነቅ የነገ ለከነገ ወዲያ ሲያስጨንቅ ህይወትህንም ያጠፋዋል። ስለዚህ የየቀኑ ችግር በቀን በየቀኑ ትጋፈጠዋለህ። ያው መጋፈጥ አይቀርም። አቤት ተጽፏል። ያው ምንም ማድረግ በቂ ችግር አለው እያንዳንዱ ዕለት። ስለዚህ እያሳደርን future tense እያረግን እያረግን ህይወታችንን እንዳንጎዳ ጌታ ኢየሱስ ነገረን። ስለዚህ ባነበብነው ነገር ውስጥ ሶስት ነገሮች ላይ እንዳንጨነቅ ነግሮናል። ስለምንበላው፣ ስለምንጠጣው፣ ስለምንለብሰው። በሚያስጨንቁን ነገሮች ላይ ምን እናድርግ ታዲያ? የጻፋችሁት የእግዚአብሔር ቃል የሚያዘን ወደ አባታችን ወደ እግዚአብሔር እንድንጸልይ ጸልዩ ብሏል። ጸልይ። የልጄ ጉዳይ ያሳስበኛል። Pray for him, pray for her, don't worry። እግዚአብሔር he will take care of them. Pray for them። ለልጆቻችሁ መጨናነቅ አይደለም የሚጠቅማቸው፣ መጸለይ ነው። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 5 ዳዊት እንደዚህ አለ፣ የሞት ማዕበል ከበበኝ፣ አይ የጥፋት ጎርፍ አሰመጠኝ፣ የሲኦል ጉድጓድ ተጠመጠመብኝ። My God፣ ምን አይነት ጉዳይ ውስጥ ነው የገባው እባክህ ሰውየው እንዴ! እንደዚህ ከሆነ አናውቅም። የሞት ማዕበል እሺ፣ ይሄ እኮ ብቻውን በቂ ነው። ሞት እኮ አይደለም፣ የሞት ማዕበል ምን አይነት ሞቶች እንደመጡ፣ የጥፋት ጉድጓድ አሰመጠኛል። ከዛ የሲኦል ጉድጓድ ገመድ ደግሞ ተጠመጠመብኛል። ከዛስ የሞት ወጥመድ ተጋረጠብኝ በጨነቀኝ ጊዜ። ሃሌሉያ! አንድ ሰው አለ ወይ ዛሬ እዚህ ቤት? ያ ምን አለ? በጨነቀኝ ጊዜ ምን አደረግኩኝ አለ? እግዚአብሔርን ጠራሁት። አያችሁ፣ በጨነቀኝ ጊዜ ፌስቡክ ላይ መጥቼ እንደ ጨነቀኝ ነገርኳቸው አይደል? መቼም የፌስቡክ ሰዎች ሆነናል። የበላነው የጠጣነውን የተነፈስነው ሁሉ ፌስቡክ ላይ ነው አይደል? ስንበላ ፌስቡክ ነው። እንጃ እኔ እኮ ወደፊት ምን ራቁታችን ሁሉ ፌስቡክ ላይ ሳንወጣ እንቀራለን ብለህ ነው። እውነቴን እኮ ነው የምልህ። ምንም የቀረን ነገር የለም። ፌስቡክ ነው ሁሉ ነገራችን። ደብሮኛል። ከዛ ይገቡና ሰዎች ለምን ደበረ? ምን ነው? አይጠቅሙም። ድብርትህን ይጨምሩታል። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ አለ። እርሱም ከመቅደሱ ድምፄን ሰማ፣ ጩኸቴም ከጆሮው ደረሰ አለ። ከዚህ በኋላ ስታነቡት በጣም ነው የሚገርመው። ይሄ መዝሙር 18 ላይ መጥቷል። ይሄ ጥቅስ by the way መዝሙር 18 ይሄ ሙሉ ምዕራፍ ነው። ቁጥር 8 ሲጀምር ከዛ እግዚአብሔር በረረ ይላል፣ ከቁጣው ጢስ ወጣ ይላል፣ ሰማያትን አንጎዳጎደ ይላል። አንድ ሰው ጠራው። አንድ ሰው ጠርቶ ሰማይ ያንጎዳጉዳል እግዚአብሔር። ከቁጣው ጢስ ማለት ከንዴቱ የተነሳ ጭስ እያወጣ ነው እግዚአብሔር። ልጄ ተነካ ብሎ ለምን ጠራዋ? ምንድነው የኔና የብዙ ሰዎች ችግር? አንጣራም። የምንጣራው ሰው ነው። የኛ አይነት ሰው፣ እንደኛ የሚጨነቅ ሰው። ኩላሊቴ fail አድርጓል እኮ ብለህ ለሰው ብንነግረው ምንም አያደርግልህም። ምን ነው ምን ነው ምን ነው ክፉን ጣለብን የሚል ንገረው ለላይ ንገሪው ለጌታ በርከክ በይና ዣጋቶስ አባቴ አምላኬ በጨነቀኝ ጊዜ አለ። የሲኦል ገመድ ተጠምጥሞበት ይጮዋል ሰውየው። ስላልጨነቀን አይደለም እንጸልየው፣ ጨንቆን እየጸለይን የነበረው። ከዛ ጭንቀታችን ይራገፋል። መጨረሻ ምን እንደሚሆን አሳያችኋል። መዝሙር 4 ቁጥር 1 ላይ እንደዚህ ይላል፣ የጽድቄ አምላክ ሆይ በጠራኸኝ ጊዜ መልስልኝ፣ ከጭንቀቴም አሳርፈኝ። በጠራሁ ጊዜ መልስልኝ። Hear me when I call, O God of my righteousness. Thou hast enlarged me when I was in distress. Have mercy upon me and hear my prayer. አይ በጠራሁ ጊዜ መልስልኝ፣ ከዛስ ከጭንቀቴ አሳርፈኝ። ከጭንቀት ማረፍ ይባላል። ከዛ አንዳንድ ሰዎች አንተ ምንም አይመስልህም እንዴ? እንዴ እናትህ እንደዚህ ሆና እንደው ትንሽ አይሰማህም እንዴ? ለአንተ ብላ መከራዋን አንተን እኮ ስታሳድግ ነው የታመመችው ለመሰለ ካልተጨናነቅ ሰዎች የምታስብ አይመስላቸውም።
ጤነኛ አትመስላቸውም። ስትጨናነቅ ነው ጤነኛ። ስትጸልይ ጤነኛ አትመስላቸውም። በእግዚአብሔር ስትታመን አሞሃል። ጤነኛ ሰው ምንድን ነው? በቃ ግራ የገባው ውሃ አምጣ ተብሎ ባሊ ይዞ የሚመጣ ሰውዬ እሱ ጤነኛ ነው ይመስለን። መዝሙር 120 ቁጥር 1 ምን እናርግ ነው? በተጨነቅን ጊዜ፣ በተጨነቅኩ ጊዜ ወደ እግዚአብሔር ተጣራው፣ እርሱም my God መለሰልኝ። In my distress I cried unto the Lord and he heard me. ብዙ ሰው እግዚአብሔር ሰማኝ አይልም። እግዚአብሔር ሰማኝ እኮ ማለት ትልቅ ነገር እኮ። እግዚአብሔር ሰማኝ፣ he heard me። በተጨነቅኩ ጊዜ ወደ እግዚአብሔር ተጣራው፣ አለቅሳለሁ አለ፣ እግዚአብሔር ፊት ጮኻለሁ። ኢሳይያስ ምዕራፍ 26 ቁጥር 16፣ እግዚአብሔር ሆይ በተጨነቁ ጊዜ ወደ አንተ መጡ። እስራኤላውያኖች መቼም ሲጨነቁ እግዚአብሔር ጋር የሚመጡት በጣም ጎበዞች ናቸው። በዚህ በጣም ነው የማደንቃቸው። በገሰጽካቸው ጊዜ ተገስጿል። ይኸውልህ እግዚአብሔር ተቆጥቷቸው በለሆሳስ ድምፅ ይጸልያሉ። ሻባራባራ ራሳ ካታላረባሻንዳ ብራካታ ጮክ እንዳይሉ ገስጿቸዋል ጌታ። ግን ጸሎት አያውቁም። ሻባራባካታላረባሻንዳ ብራካታስ አየህ፣ ሰው እግዚአብሔር ገስጾት አይደለም ጸሎት የሚያቆመው። በተገሰጽካቸው ጊዜ በለሆሳስ ድምፅ ይጸልያሉ። ጭንቀትን ማራገፍ የምንችለው ወደ ጌታ በመምጣት ብቻ ነው። አንደኛ ጴጥሮስ ምዕራፍ 5፣ እየጨረስኩ ነው አሁን፣ ከቁጥር 5 እስከ 7፣ ጎልማሶች ሆይ እናንተም እንዲሁ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ በመከባበር ትህትና ልበሱ። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ። እርሱ ስለ እናንተ ስለሚያስብ። Oh my፣ ለምንድን ነው ጌታ አትጨነቅ ያለው? እሱ ካንተ የተሻለ ላንተ ያስባል። አንቺ ለልጆችሽ ከምታስቢው በላይ ጌታ ያስብላቸዋል። ስለዚህ ደም ብዛት አታምጪ ተጨንቀሽ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ጌታ ይወስድላችኋል አይልም፣ እናንተን የምትጥሉት አለ። በአንዳች አትጨነቁም። ጌታ አይደለም ያደረገው። ብዙ ጊዜ የሚመስለን በቃ ጌታ ይውሰደዋ። ጣለው አንተ። ከዛ ከጸለይክበት በኋላ ዲያብሎስ ሊያስታውስ ሲል no, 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 no፣ ጸልዬበታለሁ፣ ለጌታ ነግሬዋለሁ። ጌታ ኢየሱስ already ይህንን ጉዳይ ይዞታል። Devil ድጋሚ ይህንን ጉዳይ እንዳስብበት አትንገረኝ። No፣ አልጨነቅበትም፣ ሰጥቼዋለሁ ለጌታ። ጤንነትሽ እኮ እየባሰ ነው። እርሱ ስለ እናንተ ስለሚያስብ ያ እግዚአብሔር ያስብላችኋል። አሜን። ይሄ በቃ እኮ ያሳርፋል። ህይወትን እረፍት ውስጥ ነው የሚያስገባው። በቃ ጌታ ያስብልኝ፣ ምን ሆናለሁ ብዬ ምን ሆናለሁ? እግዚአብሔር ይዞኛል። ምን ሆንኩ እስከ ዛሬ? ማለት እዩት፣ ፎቶአችሁን ቪዲዮ አሳያችኋለሁ ከፈለጋችሁ ስትመጡ ምን እንደምትመስሉ። ሃሌሉያ። I'm telling you, you will be surprised። የፉጨት አስተማሪ ነበር የምትመስሉት ነበር የምትመስሉት። ምን ሆናችሁ? ምንም nothing። እንደዚህ አትመስሉ። በጌታ እጅ ላይ እያማረብን ያለ ነው። ያ በጌታ ፊት ራሳችንን ስናዋርድና በትህትና ስንመላለስ የሚያስጨንቀንን ነገር ሁሉ በጌታ ላይ እንጥላለን። የብዙ ጊዜ ችግራችን ምንድን ነው? ትህትና የሚመስለን መጨነቅ ነው። መጨነቅ ትዕቢት እንደሆነ እኮ ጉዳዩን በራሴ ፈተዋለሁ ማለት ነው። እንደዚህ ነው የተጨነቅ ነው። Hey፣ የሚጨነቁ ሰዎች we cannot be humble with worry and care in our lives. We cannot be humble. በፍጹም ትሁት መሆን አንችልም እየተጨነቅን፣ ራሳችንን ተሸክመን፣ ህይወታችንን ተሸክመን ትሁት መሆን አንችልም።
የሚጨነቁ ሰዎች በራሳቸው ማስተዋል ላይ የተደገፉ ሰዎችና በራሳቸው ኃይል ነገሮችን መፍታት የሚፈልጉ ሰዎች ናቸው። ራሳቸው ነገሩን ሊፈቱት ይሞክራሉ። ምንም አናረግም ማለት አይደለም። የምናረጋቸው ነገሮች አሉ፣ ግን አንጨነቅም። ትቼዋለሁ፣ ሐሳቤን ባንተ ላይ ጥላለሁ እያለን ነው የምንሄደው። ትቼዋለሁ ጌታ ትቼዋለሁ። I know እግዚአብሔር care ያደርግልኛል። እኔ እንደማልፈታው ሁሉንም ነገር አውቃለሁ። ምሳሌ ምዕራፍ 3 ላይ እንደዚህ ያለ፣ በፍጹም ልብህ በእግዚአብሔር ታመን። My God፣ ኡፍ ወይ ሃሌሉያ! ራሱ ቃሉ ልቤን እያሳረፈው። በራስህም ማስተዋል አትደገፍ። Trust in the Lord with all thine heart and lean not unto thy own understanding ማለት በራስህ calculation ላይ አትደገፍ። Trust him. I know he will care for me. I know he will take care of me. I know እግዚአብሔር ከኔ ጋር አለ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል። Wow, why is that we can confidently cast all our cares upon the Lord? ለምንድን ነው በጌታ ላይ ሁሉንም ጭንቀታችንን የምንጥለው? It is because we know that he cares for us. I know he cares for you. He cares for even አንዳንዴ ተጨንቀን ግራ ገብቶ ያይሃል። አጋር ግራ ገብቷ ስታለቅስ የልጁን ጩኸት ውሃ ምን ይጠጣል ብላ ብታለቅሰው እግዚአብሔር የልጁን ጩኸት ሰምቷል አላት። አንቺ ነሽ እዚህ የምታለቅሽው። እግዚአብሔር ለቅሷችንን ሰምቶ እያለቀስን ነው እኛ። ምክንያቱም በእምነት ብቻ ነው የምትመላለሱት። በምን አወክ እግዚአብሔር care እንደሚያደርግልኝ፣ እግዚአብሔር እንደሚያስብልን? ሮሜ ምዕራፍ 8 ቁጥር 32 ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠው እርሱ ሁሉን ነገር ከእርሱ ጋር እንደምን በልግስና አይሰጠን? ስለዚህ እግዚአብሔር ልጁን ከሰጠኝ በኋላ አሁን ጤንነት ጉዳዩ ነው ወይ ነው? አሁን የምጠይቀው ጥያቄ ከጌታ ኢየሱስ ይበልጣል ወይ ነው? ምን ጥያቄ ጠይቄ ነው የተጨነኩት? እግዚአብሔር አልሰማ ብሎ። ስለዚህ መጽሐፍ ቅዱስ ጭንቀታችንን ለጌታ እንድንነግረው ሳይሆን፣ እንዲወስድልን ሳይሆን የተነገረን ጭንቀታችንን በእርሱ ላይ እንድንጥል። ጌታ ጭንቀታችሁን ወስደዋለሁ አላለም። ጣሉት ነው በእኔ ላይ please። አንተ ጣለው፣ አውልቅና ጌታ ያዘው። ከዚህ በኋላ አልፈልገውም። የመጨረሻው የሚያስጨንቀንን በእርሱ ላይ ስንጥል ምን ይሆናል? I'm telling you፣ ይህም መልእክት ደጋግማችሁ የምትሰሙበት ቀን አለ። I'm telling you፣ ምክንያቱም መጽሐፍ ቅዱስ የጭንቀት ቀን ሳይመጣ ይላል። እኔ ለዛሬ ብቻ ስላረኳት ነው መልእክቱን እንጂ በጣም ሰፊ ማስተማር ይችላል። የጭንቀት ቀን ሳይመጣ ማለት የሚመጣ ቀን አለ ማለት ነው። ስለዚህ ያን ቀን ከመምጣቱ በፊት በደህና ጊዜ መስማት ይጠቅማል። በሚያስጨንቀንም በእርሱ ላይ ስንጥል ምን ይሆናል? ፊልጵስዩስ ምዕራፍ 6 ቁጥር 7 ይሆናል። መለስኩት። ፊልጵስዩስ ምዕራፍ 6 ቁጥር 6 ላይ በአንዳች አትጨነቁ ካለ በኋላ ጭንቀቴን በጌታ ላይ ስጥለው ምን ይሆናል? ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል አለ። ምን ይሆናል አለ? ከሐሳብ በላይ ሰላም ይበዛል። በጣም ለመጨነቅ ስትሞክር ሰላሙ በጣም ያስቸግራል። My God, this is powerful። ሰላሙ override ያደርገዋል አለ። ምንን? ያንተን understanding። ማለት የምንጨነቀው አንድ ሲደመር አንድ እኩል ይሆናል ሁለት፣ እኔ ያለኝ 10 ብር ነው፣ የምከፍለው 100 ብር ነው፣ 90 ብር ከየት አመጣለሁ ብለን ነው። ከዛ የእግዚአብሔር ሰላም አለ ሀሳብህን በሙሉ shut down ያደርገዋል። ከዛ አእምሮን የሚያልፍ፣ calculation ን የሚያልፍ፣ የሰውን logic የሚያልፍ፣ የሰውን አስተሳሰብ የሚያልፍ፣ የሰውን አንድ ሲደመር አንድ የሚለውን አልፎ የሚሄድ የእግዚአብሔር ሰላም። My God፣ የሰው ሰላም አይደለም። ማለት እግዚአብሔር እንዴት ሆኖ ይሆን ሰላም የሆነው?
አስባችሁ ታውቃላችሁ? ስለ እግዚአብሔር ሰላም የሆነ ነገር ሲወረወር ተወረወረ እያለ ነው ሰላም የሆነው ወይስ የእግዚአብሔር ሰላም ማለት ምንም ሁኔታ የማይበጠብጠው ማለት ነው? ያው እግዚአብሔርን ማየት አንችልም። እግዚአብሔርን ማየት ስለማንችል እግዚአብሔር ሆኖ ምድር ላይ በስጋ የኖረውን ኢየሱስን ማየት፣ መርከብ ውስጥ ውሃ እየሞላ የሚተኛ፣ ይኸውልህ፣ መርከብ ውስጥ ታይታኒክ ውስጥ እኔ ውሃ ሲሞላ አይቻለሁ። ስንት የተማረ ሰው ሲያለቅስ እየየ እያለ ዶክትሬቱን አስቀምጦ ያለቅሳል። ዶክትሬት መርከብ ውስጥ ውሃ እየሞላ ሰላም አይሰጥም። I'm telling you፣ በፍጹም ሰላም አይሰማህም። መርከቡ እንደዚህ እየሄደ ከዛ መከፈል ሲጀምር፣ ወደ ላይ እንዲህ መቃናት ሲጀምር፣ literally ሰዎች crazy መሆን ሲጀምሩ ታያላችሁ፣ ሲዘሉ ታያላችሁ። አንዳንዶች ከማይሆን ቦታ ላይ። ለምን አያተርፍም? ይሄ የሚያስጨንቀን በእርሱ ላይ ስንጥል ምን ይሆናል? የእግዚአብሔር ሰላም፣ ሰላማችሁ ሙልት ይላል። እና አንዳንዴ ይህ ጉዳይ ቆይ ላስብበት፣ እንደው ፈልገህ እኮ ነው፣ ቆይ ላስብበት ብለህ ለማሰብ ራካቶሳ ካላባሳንዳ ብራጋቶስላ ትላለህ። ትቷ ማለት ማሰብ አትችልም። የሆነ ነገር override ያደርጋል። እስቲ ቆይ ቁጭ ብዬ ላስብበት ምናምን ብለህ ልታስብበት ወንበር አዘጋጀ፣ ተመቻቸ ለመተከዝ። ልክ ለመተከዝ ትቼዋለሁ ሐሳቤን ባንተ ላይ ጥላለሁ እያልክ አምልኮ ውስጥ ገብተሃል። እና እንዲህ እኔ በጤናዬ ነው ግን ጌታው ምን፣ ኧረ እኔ ጌታው ላስብበት እንጂ አትችልም። Override ያደረገ የሆነ ሰላም አለ። የክርስቶስ ሰላም ይለዋል መጽሐፍ ቅዱስ። የእግዚአብሔር ሰላም ይለዋል መጽሐፍ ቅዱስ። መጽሐፍ ቅዱስ ቆላስያስ 3:15 ላይ ምንድነው የእግዚአብሔር ሰላም? ዙሪያችሁ የሚሆነውን ነገር ሁሉ አልፎ የሚሄድ። ከዚህ ወጥተህ ምሳህን የምትበላው የለም፣ ግን for some reason you are so happy። ምሳ ስላለን አይደለም እንድደሰተው። Wow! ቆላስያስ ምዕራፍ 3 ቁጥር 18 ላይ እንደ አንድ አካል ሆናችሁ የተጠራችሁለት የክርስቶስ ሰላም፣ my God፣ በልባችሁ ይንገስ። ጭንቀቴን ስጥለው ሰላሜ ይበዛል። ስለዚህ any ጭንቀት በቤተሰባችሁ ውስጥ ያለ፣ በራሳችሁ ጉዳይ ያለ፣ በስራችሁ ላይ ያለ፣ just let it go፣ ለጌታ ተውለት። ከዛ ምን ይሆናል አለ? የክርስቶስ ሰላም በልባችሁ። የሚገርም ነው። በልባችሁ ለምን እንደሚል ታውቃለህ? አእምሮ ጠያቂ ስለሆነ በአእምሮ ላይ አላለም። አእምሮህን አልፎ ትሄዳል እንጂ ልብህን ነው በሰላም የሚይዘው። አእምሮን የሚያልፍ ሰላም ያለው ምን ማለት ነው? አእምሮ ሰላም የሚያገኝበት አለ። ምሳዬን በላው፣ እንትን አደረኩ፣ ቤት አለ፣ ሰላም ነው፣ እንትን ነው፣ ከብቶቹም ገብተዋል፣ ብረቱም ሰላም ነው ሁሉ። ከዛ ብሎ calculate አድርጎ ሰላም ሊሆን ይሞክራል። እሱን የሚያልፍ ሰላም አለ። ሁኔታው አልተቀየረም፣ አንተ ግን you are okay። ምንም እንኳን አለ በለስ ባታፈራ፣ በወይራ ፍራ ባይኖር አለ፣ በጎች በጋጣ ውስጥ ባይገኙ፣ እኔ ግን አየህ፣ በሌላ atmosphere ውስጥ ያለ ሰላም ነው። ከሁኔታ ጋር ያልተገናኘ። ዛሬ ምሳ ስላለ ሳይሆን ምሳ በሌለም ጊዜ መጽሐፍ ቅዱስ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን፣ ጥያቄያችሁን፣ ጉዳያችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር፣ ሃሌሉያ፣ ስለ ማንኛውም ነገር። በቃ ይሄን ቃል አምናችሁ ከወጣችሁ ዛሬ I'm telling you መልካችሁ መመለስ ይጀምራል። ስለ ማንኛውም ነገር፣ ስለ ራስ ሊሆን ይችላል፣ ስለ ቤተሰብ ጉዳይ ሊሆን ይችላል፣ ስለ ስራችን ሊሆን ይችላል፣ ስለ አካባቢያችን ሊሆን ይችላል፣ ስለ ቤተ ክርስቲያን ሊሆን ይችላል፣ ስለ ኢትዮጵያ ሊሆን ይችላል። ስለ ማንኛውም ነገር ምን አትበሉ አለ? አትጨነቁ። Be careful for nothing. አሜን። ስለዚህ አሁን እጆቻችሁን አንሱ ባላችሁበት and any ጭንቀት ካለ just give it to the Lord። በጌታ ፊት አውርዱት። Father፣ ይሄን ጉዳይ ለአንተ እሰጥሃለሁ። Thank you። አንተ ስለ እኔ ታስብልኛል። ሁላችሁም እንጸልያለን። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።